የኔ ፀጉር ለማሰራት ልክ ሂሳብ እንደሚከፍል ሰው አጅበውኝ መጥተው።
ዲያስፖራ ፀጉርን ሳታሰራኝ መጣች። እንደው
እንደሚያሰራ ሰው መጥተው ሰላምዬ፣ ሰላም ያቤል እናት በሰጠችኝ ብር ነው የተሰራው።
ሰላም ጤና ይስጥልን ውድ የማህዶት ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አንቺ እንዴ በስርዓት ሰላም ካልኩ ስንት ጊዜ የሆነ።
እኔ ራሱ ፍር ድምቅ ደልደል ብዬ መጥቻለሁ። እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ትላንትና ብዙ ጥያቄዎች እየጠየቃችሁ ነበር live ላይ ገብተን፣ በተለይ ደግሞ ታርጎ፣ ስለ ታርጎ እንዴት አሳለፍሽ፣ ታርጎ አድርገሻል ወይ፣ ቀረጥ እንዴት ነው፣ ስንት ስልክ ይያዛል የሚሉ ጥያቄዎች ተነስተው ነበረና እነሱን ለመመለስ እንግዲህ ከሀዩ ጋር መተናል ማለት ነው። ሀዩ እኔን እየሞሸረች ነው። እንዴት ነው? አላወፈረችኝም?
ለውጥ አለ?
ትንሽ አለ እና እነሱን ጥያቄዎች ለመመለስ ነው የመጣ ነው። እስኪ ከጥያቄዎቹ አንዱ
የመጀመሪያ ጥያቄ የተባልሽው ኤርፖርት ላይ እቃዎችን አሳልፈሻል ወይ እና ተፈትሸሻል ወይ፣ ስልኮች ምናምን ተወስዶብሻል ወይ ነው። በደንብ አብራርተሽ ንገሪያቸው።
ኤርፖርት እንደደረስን እውነት ለመናገር እኔ ምንም አይነት ፍተሻ አላጋጠመኝም። ምክንያቱም እንትን ነው የሚጠይቁት፣ ጥያቄው የሚጠይቁት ጥያቄ ስንት ዓመት ቆይተሻል ነው የሚሉት። ከእንትኑ ሻንጣችሁ ከተቀበላችሁ በኋላ ትሄዳላችሁ ፍተሻው ጋር ይፈትሻሉ። ጫማችሁም ሳይቀር ነው የሚፈትሹት እና በእንትን ያሳልፉላችኋል። ከዛ አዎ፣ በሊፍት።
በሊፍት።
ስንት ዓመት ቆይተሻል አለኝ። የቆየሁበት ነገርኩት። ከዛ በኋላ እለፊ ያለኝ፣ ምንም አይነት ነገር አልተፈተሽኩም። ግን ከጎን በኩል ደግሞ ልብሶች ምናምን ተወስዶ አይቻለሁ። እሱ ይመስለኛል የነጋዴ ይመስለኛል፣
ወይም ደግሞ ኮንትራቶች።
አዎ፣ ከ1 ዓመት በታች የሆኑ ሰዎች ተመሳሳይ ልብስ ይዘው ሲገቡ አንዳንድ ልብስ ይወሰድባቸዋል ማለት ነው። ለምሳሌ ሁለት አይነት፣ አንድ አይነት የሆነ ሁለት ልብስ ከያዛችሁ አንዱ ይወሰዳል ማለት ነው። እሱም የሚሆነው ኮንትራት የሆናችሁ ኮንትራታችሁ ሳትጨርሱ የምትመጡ ሰዎች ብቻ ነው የሚሆነው ማለት ነው።
እና ደግሞ እንትን ማለት ሻንጣሽ ተከፍቶ አልተፈተሸም?
አልተፈተሸም።
በሊፍት ብቻ ነው check
በሊፍት ነው ያሳለፉት። የቦርሳ የብር ቦርሳዬም በዛ ነው
በዛ ነው ያለፈው። እዛ እኮ ያ ያለው ምን ምን እንዳለ። እሺ፣ ስልክ ምናምን አሳልፈሻል?
እኔ ስልክ ሶስት ስልክ ነው ያዝኩት የነበረው። ሶስቱም ስልኬ ግን የተጠቀምኩባቸው ስልኮች ነበሩ። ስንት ስልክ ይዘሻል አለችኝ። ሶስት አልኳት። አስቀምጪው አለችኝ። እንትኑ ላይ አስቀምጥኩ፣ አሳለፉልኝ። ምንም አይነት ነገር የገጠመኝ እንትን
ነገር መጥቷል ማለት ነው። ላፕቶፕሽም አልፏል።
ላፕቶፔም እንትኑ ላይ አውልቄ ነው ፈተሽ ማለት ነው።
ይገርማል። እኔ ግን በእኔ ጊዜ እኔ ስመጣ ነግሬያቸዋለሁ። ስምንት ስልክ ነው የያዝኩት። ስምንት ስልክ፣ ከዛ ውስጥ ሶስቱ ብቻ ነው፣ እንደውም ሶስቱ አንዱ ጭራሽ የተበላሸ ነው። አንዱ ሌላው ሁሉ ሁለት አሮጌ ነው የያዝኩት። አንድ የምጠቀምበትና አንድ ደግሞ የተበላሸ። ስድስት ስልክ ሁሉ አዲስ ስልክ ነው። ግን በ23ቱ ደርግሜ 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 power bank ኡንም ከስር ከላይ አድርጌ ማለት ነው። እንደዛ ነው ያለ። ያው እዛ ላይ ያዩታል። በጊዜው እንደዚህ ቁጥጥር አልነበረም። እኔ እንጃ፣ እዛ ላይ ያዩታል ምን ምን እንዳለ። ሲቀጥል ደግሞ ከመጣሽ ስንት አመት ነው? ማንም ያለኝ የለም። በቃ ቀጥታ
ገና እንትኑ ጋር ራሱ ስታልፍ ይጠይቁሽ የለ፣ ፓስፖርትሽ ተቀብለው ፓስፖርት አለኝ የለኝም ይሄ ነው ሊሲፓሲ ነው አልኩት።
እሱ ጋር ፓስፖርት ነው የተጠየቅኩት። ስጠየቅ አይ በሊሲፓስ ነው የመጣሁት አልኩት። ስጭኝ አለኝ። በቃ
የት አለ አለኝ ነው ጠየቀኝ። የት አለ፣ ለምን የት ጣልሽው ምናምን ሲለኝ ወሰዱብኝ አረቦቹ አልኩት። ከዛ አሳለፈኝ ለፊ።
አረ አሁን የእውነት ከሯል እንጂ እኔ ፓስፖርትሽ ሲለኝ ሊሲፓስ ነው አልኩት፣ ሰጠሁት። ከዛ ስንት አመትሽ ነው እያለኝ ነገር የለም ምንም ነገር፣ እቃ የራሱ የተፈተሸም ነገር የለም። እዛም ሆነ እዚህም የትም ስንት አመትሽ ነው አልተባልኩኝም ማለት ነው። እየከረረ መጥቷል ማለት ነው። ሲቀጥል ደግሞ ይሄ ከረጥ ማለት ከረጥ የሚሏቸው ሰዎች ተናግራለች እሷም፣ እኔም አይቻለሁ። ነጋዴዎች ወይም ደግሞ ኮንትራቶች የሆነ ነገር ይዘው ሊገቡ አይፈልጉም። እንደኛ በነፃ ማለት በምህረት አዋጅ የመጣን ልጆች እና ኮንትራት ልዩነት አለው። እኔ ከዚህ በፊት ከተናገርኳቸው አላውቅም። ሳውዲ አረብ እራሱ ኪሎ በዝቶባት 700 ሪያል ነው የተባለችው ማለት ነው። እና
በቀደም ተብላለች። ከሁለት ሻንጣ ትርፍ ይዛ የያዘችው የልጆች መጫወቻ ነበር። ትንሽ ነው የያዘችው። ከዛ በኋላ 700 ብር ክፈይ ያለ።
በዚህ አጋጣሚ
ከዛ አልከፍልም ብላ መለሰችው።
ትላንትና ጠይቀውሻል። ስንት ሻንጣ ነው ይዘሽ የገባሽው? ምን ያህል ኪሎ ነው?
ሁለት ሻንጣ 23 23 ኪሎ ነው። 25 ሆኗል፣ ግን አሳለፉልኝ ማለት ነው። ይቺ 7 ኪሎ የምትያዘዋ ደግሞ 13 ኪሎ መጣና አላሳልፍሽም አለኝ። ከዛ ሌላ ትርፍ ሻንጣ ይዤ ነበረ። አንዱ በጣም ይካበር ነበረ። እኔ ሻንጣው ስለፈለግኩት ብቻ ነው ያዝኩት። ሻንጣው በጣም ምርጥ ሻንጣ ነበረ። ስለዚህ ወደ ሌላ ሻንጣ ገለበጥኩትና ያንን ጥዬ ነው የመጣሁት። ስለዚህ አያሳልፉም፣ ከ7 ኪሎ በላይ አያሳልፉም። ግን እንደዛም ሆኖ 9 ነው የመጣው። አንድ አበሻ ነበረ፣ እሱ ፈረመና አሳልፋት አለው። አሳለፈኝ። 9 ኪሎ
ሲቀጥል ደግሞ እቃችሁን ለምሳሌ ሻንጣ ፈልጋችሁ እቃችሁን በሶስት ማድረግ ከፈለጋችሁ 43ቱን ኪሎ ማከፋፈል ትችላላችሁ። ቤት ውስጥ መዝናችሁ። ኤርፖርት ሚዛንና የቤት ሚዛን አንድ አይነት አይደለም። ኤርፖርት 43 ወይም 23 23 ያላችሁ እንትን ኤርፖርት ላይ ደግሞ ብዙ ነው የሚሆነው፣ ሰላቢ ነው እንትናቸው ማለት ነው። ስለዚህ 2 ወይም 3 ኪሎ ቀነስ አድርጋችሁ ኑ ማለት ነው። ሻንጣ ማሳለፍ ከፈለጋችሁ በሶስት አካፍሉት። ገብቷችኋል አይደለ? እኔ ግን ስገባ 10 ኪሎ የእጅ ነው ያዝኩት።
10 ኪሎ ጋር ደግሞ መሟዘዝ የለብሽም። እኔ አሁን ከብዶኝ ስሟዘዝ ነበረ። ለዛ
እኔ ልጅ ይዣለሁኝ፣ ልጅ ይዣለሁ፣ 10 ኪሎ ይዣለሁ፣ 23 23 ኪሎ ይዣለሁኝ። እንደገና ወይም ሌላ ደግሞ ፌስታል ዘይት ይዣለሁ። ዘይቱን ማለት እንዳይፈሰስ ከእቃ ጋር መጀመሪያ 10 ኪሎ ውስጥ ነበረ።
ልጅ ካለሽ እኮ ያሳልፉልሻል።
አዎ ልጅ ነበረኝ። ማንም በቃ ሁሉም ተባበሯት ነው ግቢ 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 ነበሩ።
በልጅ ታልፋላችሁ፣ ግን ልጅ ከሌለ
ከባድ ነው አይደለ? እንትን ይመራመራል፣
ይመለሳሉ። እኔ መልሰውኛል።
አንዷ እንደዚህ እንትን ከኮንትራት ናት፣ አብረን ነው የመጣ ነው። ትርፍ መጥቶባታል ማለት ነው። በዛ ላይ አሰሪዎቿ አምጥተዋት ጥለዋት ሄደዋል። እቃዋን የት አድርገው እኔ ደግሞ ሙሉ ሆኖብኛል። እንዴት ላስገባላት? እዛ እንደውም ትርምስምስ ስትል ወርቋን ሁላ ጥላለች። እና ጥንቃቄ አድርጎ 23 23 ኪሎ እቤት ላይ 22 22 አስመዝኑና ቢያንስ አንዱ ቢሞላ ወደ አንዱ እንድትቀንሱ። ሲቀጥል የሚሸኛችሁ ሰው ደግሞ የሆነ ፌስታል ነገር ይዞ ይሄ ችግር ካለ ይቀነሳል ማለት ነው።
ቢጠብቃችሁ መልካም ነው። እኔ ግን ያው ሸኝ ስላልነበረኝ የወሰደኝ ከዛ ከእስር ቤት ታዞ የወሰደኝ ሹፌር ነበረ። ሻንጣው እሱ ወሰደው ማለት ነው።
አዎ። እና ደግሞ እንትን ተብለሻል ስለ ካርጎ።
ካርጎ አዎ፣ ብዙዎቻችሁ ካርጎ አድርገሻል ወይ ቀረጥ አለው ወይ ብላችሁ ጠይቃችሁኛል። እኔ ካርጎ ያደረግኩት በጣም ቆይቷል ካርጎ ካደረግኩኝ። ስለዚህ ምንም አይነት ካርጎ ያደረግኩት እቃ የለም ማለት ነው። ስለዚህ መረጃ የለኝም ስለ ቀረጹ፣ ምክንያቱም ካርጎ ስላላረኩኝ ከዛ ቀደም ነው ያደረግኩት እና ስለሱ መረጃ የለኝም።
በቃ እኔ ነኝ ማለት ነው የመጨረሻ ካርጎ ያደረግኩት። አረ ሌሎችም አሉ። ስለ እኔ ደግሞ ብዙ ጊዜ
አለች መኪያ ዩቱብ የምትባል ልጅ አለች። እሷን ጠይቋት፣ comment ላይ ጻፉላት። ሌላው ደግሞ ምን ነበረ፣ ስለ እስር ቤት ሊሲፓሲ ኖሮሽ እንዴት ታያሽ የሚሉ ጥያቄዎች እስካሁን ትጠይቁኛላችሁ። እና ሊሲፓሲ ቢኖራችሁም ወረቀት ቢኖራችሁም ትኬት ቢኖራችሁም ቀን ከጣላችሁ ጣላችሁ ነው። እኔ የያዘኝ شرطة መነህማም ላይ በጣም ታዋቂ የሆነ شرطة ነው፣ ፖሊስ ነው የያዘኝ ማለት ነው። እና ብር ይፈልጋል። እንዳውም እኔ እግዚአብሔር አድኖሻል ነው የተባልኩት። ምክንያቱም ከዛም በላይ ብዙ ነገሮች እንትን ይላሉ አሉ። ስለዚህ ብር ፈልጎ ነበረ። እኔ ደግሞ እወጣለሁ ብዬ ስላሰብኩኝ ትኬቱ እጄ ላይ ስለነበረ አልሰጥም ብዬ እንትን አልኩኝ። ከዛ አስገባኝ። ከዛ አጻፈብኝ። ያጻፈብኝ ደግሞ ስትለምን አግኝቻታለሁ የሚል ጽሁፍ ነው ያጻፈብኝ።
እሷ ግን በር ላይ ነው የወረደችው። ሱቅ ሄዳ መታ በር ላይ ቤቷ እየገባች እኮ።
ነው እንጂ ያዘ
እና ጥንቃቄ አድርጉ by the way ማለት ነው። ይኸው ሁለት ሆነናል በዩቲዩበሮች ትኬት እያለን የተያዝን ልጆች ማለት ነው። ትኬት አለኝ ብላችሁ አትዘናጉ። እቃችሁን እዛው አረብ ሰፈር ከአረቦች ጋር ገዛዙ። ወርቅ ምናምን መግዛት ከፈለጋችሁ እኔ by the way ሁሉ ነገር ጨርሻለሁኝ። አረብ ቤት የረሳሁትን ሱፍራ ላመጣ በሄድኩበት ነው። ያውም አስባችሁታል፣ የመንግስት ቤት አካባቢ ነው ማለቴ እንትናቸው የመንግስት ቤተሰቦች ነው፣ አሚሮች ሰፈር ነው የሄድኩት እና በጥቆማም ይሁን ምንም ተያዝኩኝ ማለት ነው። የማይታመን
የእኔ ጥቆማ አይደለም፣ ብዙዎቻችሁ በጥቆማ ነው እንጂ እንዴት እንደዚህ ልትያዚ ትችያለሽ ብላችሁኛል። ጥቆማ አይመስለኝም፣ ምክንያቱም ሾርጣው የታወቀ ሾርጣ ስለሆነ ማለት ነው። እኔ እንደዛ ብዬ አልጠረጥርም።
እኔ ራሱ አልጠረጥርም፣ ግን አያያዜ ከዚህ በፊትም ሊሲፓ እንትኔን ትዝ ካላችሁ ቪዲዮ ሰርቼ ሱቅ ላይ ሄጄ ቪዛዬን እና ሊሲፓሴን ሱቅ ላይ ወርውረውብኛል ማለት ነው። መኪና ውስጥ ያስቀመጥኩትን ተወርውሮብኛል። እንደገና አረብ ቤት ሄጄ ደግሞ ሱፍራውን ይዤ ስመጣ ስንሄድ ፖሊሱን አይተነዋል። ቆይቷል። ቤት ገብተን አሰሪዎቼን አናግሬ እዛ ተጫውተን ከጓደኞቼ ጋር ዘግይተን ነው የወጣ ነው። ስንሄድ እንደውም አልፎ እየሄደ ነው። ገብታችኋላ? ግን እዛ ላይ መስመር ላይ መሀከል መስመር ላይ ነው ታርጋ ቁጥር እንደዚህ እንደዚህ ዳር ላይ ውጣ አለው ማለት ነው። ምንም ያደረግነው ነገር የለም። ሀረካት አላረግንም፣ መንገድ ላይ ነው። እና እኔ ችግር የለውም ግን ጓደኛዬ ገንዬንና ሙልዬን አሳያስኩ። እና ምን ማለት ፈልጌ ነው፣ መሸኘት እንኳን ብትፈልጉ አየሩን አጣርቷችሁ ትኬት አለኝ ብላችሁ ደግሞ ዝርክርክ አትበሉ። ትኬት ምንም አይጠቅምም፣ ያሳስሯችኋል። በተለይ ነገ በረራችሁ ሆኖ ዛሬ ብትገቡ ወይም ደግሞ ማታ በረራ ሆኖ ዛሬ ቀን ብትገቡ ሊያልፋችሁ ሁላ ይችላል ማለት ነው። እና እባካችሁ ጥንቃቄ አድርጉ ነው።
ትኬት መኖሩ ጥቅም አለው።
ጥቅም አለው።
ለምሳሌ እኔ ትኬቴ ባይኖር አልመጣም ያስቀይሩኝ ነበር እና ትኬቱ ስላለ ጠቀመኝ።
እዛው ነበረች
ምክንያቱም የትኬቱ ብር እኔ ስለቆረጥኩኝ ለእነሱ ገቢ ይሆናል። ግን እነሱ ትኬት ሳልቆርጥ ቢሆን የያዙኝ እነሱ በራሳቸው ብር ስለሚሸኙኝ በጣም አሽተው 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 ነበር የሚሸኙኝ እና እግዚአብሔር አምላክ ይመስገነው እንግዲህ አላሳፈረኝም ፈጣሪ። ትኬት እጄ ላይ ስላለ ነው አሁን የመጣሁት። ማራኪ ጠይቃኛለች።
ግን አትዘናጉ።
እንዴት ማራኪ ተይዛለች በዚህ አጋጣሚ እና እንዴት ልትገቢ ቻልሽ ቶሎ ብላኛለች። እኔ ትኬት ቆርጬ ወረቀቴ ስለነበረ ነው እንጂ የገባሁት እንዳንቺ ነበር መሆነው። አንቺም እንግዲህ እግዚአብሔር አምላክ ይርዳሽ። በዚህ አጋጣሚ
በሰላም ለእናት ሀገርሽ ያብቃሽ የኔ እናት።
ይሄን ነው የምለው።
ከባድ ነው። ሲቀጥል እዛ ለምሳሌ ድንገት እንኳን እግዚአብሔር አምጣውና ቢያዙ ማውራት ያስፈልጋል። ዝም ብላችሁ ሼማ የያዛችሁ አትፍሩ። እኔ ማለት ነው የምሬን ነው። ሽንቴን ያልመጣብኝ ነገር ሽንቴ መጣ፣ ሽንት ቤት ካጠገብሽ ነው ሲለኝ مافي موية እለዋለሁ። طيب أنا بصير لك موية፣ እኔ ውሃ ልሁንልሽ ይለኛል ማለት ነው። እና እያወቃችሁ እየደበደባችሁ ጠምቶኛል ርቦኛል እያላችሁ እኔ እኮ ቪዛ አለኝ ምበረው ይሄን ቀን ነው አውጡኝ ብላችሁ እሪ ይበሉ ማለት ነው። ዝም ካላችሁ ትኬታችሁ ላይ ይቃጠላል። እዛው ነው የምትበሰብሷት ማለት ነው። ይህንን ነው ማለት የምንፈልገው። ጨረሻ።
ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ፣ እንመልስላችኋለን።
አሁን ግን ያስተዋል ነው ይህንን ነው ያስታወስ ነው እና መልካም
ይህንን ነው። ደግሞ አመስግኑልኝ።
ኧረ እኔ ምንም
ደግሞ አፈምሷት እስኪ።
ምንም አላረኩኝ። በቃ እሺ፣ መልካም ቆይታ።
ግን ስራዋ መተኛት ብቻ ሆኗል። አንድ በሏት፣ መተኛት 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 መተኛት።
እና ታዲያ ጦስኩኛ ምን ላድርግ? አሁንማ ተሽሎኛል። እና ይሄን ይመስላል። ሌላ ጥያቄ ካላችሁ ለእኔም ሆነ ለእሷም አምጡ። ስራ ምናምን ከፈለጋችሁ ደግሞ እሷም ስልኳን pin ታደርግላችኋለች።
አደርግላችኋለሁ።
እኔም እንደዛው ማለቴ ለምሳሌ ቤተሰቦቻችሁን surprise ማድረግ ከፈለጋችሁ፣ እንዲገዛላችሁ የምትፈልጉት ነገር ካለ እዘዙን። ስራ የለንም ደግሞ በታማኝነት እናደርሳለን።
ላሰቃይላችሁ prank ከፈለጋችሁ።
እና ደግሞ ንገሩኝ በ comment ማለት ነው ለእሷ።
እኔን አታገኘኝም፣ አንቺን ግን እሰራልሻለሁ።
ተይ ግን እሰራልሻለሁ በቃ እኔ።
በጭራሽ።
እና በቃ ቪዲዮ እንዳይዝግባችሁ መልካም ቆይታ።